ሰላም ሰላም የልጅ ትርንጎ አቢ ቻናል ቤተሰቦች ማለት ነው። እና እንዴት ናችሁልኝ? የትርንግ አቢ ቻናል ቤተሰቦች እህት ወንድሞቼ፣ የተከበራችሁ የምወዳችሁ በሞላው ዓለም ዳርቻ የምትገኙ እህቶቼ እንዴት ናችሁልኝ? ውሏችሁ አማን አማን፣ ቢሳቢስ ሁሉ peace ሁሉ guys እንዴት ናችሁ? ፍቅር ለሀገራችን፣ ሰላም ለኢትዮጵያ፣ ሀገራችንን ሰላም ያርግልን። ኢትዮጵያ ሰላሟን ያምጣልን፣ ፍቅሯን ያዝንብልን። የኢትዮጵያ ትንሳኤ ይብዛ፣ ሀገራችን ሰላም ይሁን። በሞላው ዓለም ዳርቻ ያላችሁ ኢትዮጵያ ልትኑር ለዘላለም። እና ሀገራችን ላይ የሚሆነው ነገር ሁሉ በጣም ያስጠላል። አደግን ስንል ቁልቁል እንሄዳለን ማለት ነው። ሀገራችንን ፍቅር ሰላም ያርግልን በቀኝ በግራ ማለት ነው። እና ውዶች በእውነት ለሀገራችን መጸለይ ይኖርብናል ማለት ነው። እና ሀገራችን ሰላም እና ጤና ፍቅር ካልሆነ፣ አገር ከሌለ፣ እናት ከሌለች ሀገር የለም። እናት ከሌለች አገር፣ እናት ሀገራችን ዙሪያ መግባችን እና ሀገራችንን ሰላም ያድርግልን። እውነት ደሴ ትናንትና ወዳ ነው ምናምን ተቀጠለ ምናምን ብለው እና ትክክለኛ ሰምቼ ማለት ነው። የምር በጣም ነው ያዘንኩት። ያ ማለት አገር ከሌለ አገር መግባት ይቻላል። የሰው ሀገር እኮ ሳውዲ አረቢያ ላይ ለምሳሌ ማለት ነው ትናንትና ብዙ ህዝብ ነው የተያዘው ማለት ነው። እኔ ውሸት አይመቸኝም። ነጭ ነጩን አቀርብላችኋለሁ ዜና። በሳውዲ ብትፈልጉ በተለያየ ዳርቻ እንግዲህ ዜና በዘነዘና ከትርንጎ ቻናል ገብታችሁ ቡርቅቅ ማለት ትችላላችሁ ማለት ነው። የወሎ ዋለች ቻናል ማለት ነው። እና ትናንትና አሁን ማርያም አየር ሶፋ በጣም ቤት ተሰብሮ ጓደኞቼ ወይንም ደግሞ ዘመዶቼ ሚስቶች ምናምን ተይዘዋል ማለት ነው። እና የዘመዴ ሚስት ተይዛለች። የምር ነው የምላችሁ serious። እና በስደት ላይ እንደዚህ አይነት ነገር እየተፈጠረ፣ አገራችን ላይ እየተቧጨቅ፣ አገርን እያጠፋን፣ አገርን የሚያጠፉት ይጥፉ። ማርያምን እኔ ዘረኛ አይደለሁም። ወይንም ደግሞ ሰው እንትን ማለት አለ። በየቱ መንደር ስትመጡ ድሃዎችን ብራቸውን ከፍለው ያሰሩትን እንትን ብዙ ነገር መስዋዕት ውጣ ውረድ በኋላ በብዙ ውጣ ውረድ ያሳለፉትን ወይንም ደግሞ በብዙ ውጣ ውረድ የሰሩትን ቻናል የተለያየ picture እየለቀቃችሁ ታዘጋላችሁ። ይሄ ተንኮል ቁልቁል እንጂ ሽቅብ አያወጣም። የምር ሄር አያደርግም። ለምን እንመቀኛኛለን? ሁላችንም ኢትዮጵያዊ ነን። ሁላችንም የኢትዮጵያ ልጆች ነን። ሁላችንም የአንድና አገር ልጆች ነን። ቀለማችን አንድ ነው። ለምን አንዋደድም? ለምን ምቀኝነት? እኔ ብሰራ ወይንም ያቺ ብታገኝ በእውነት እንደው ትናንትና የተዘጋባት ቻናል እህቴ በጣም ነው ያዘንኩት። በእውነት በእውነት ይሄንን ልብ ይነካል። ለምን እንመቀኛኛለን? ይሄ እኮ ነው ምቀኝነት ሀገራችንን ያጠፋው ወይንም ደግሞ ይሄ ነው ህዝባችንን እያባለ። ይሄ እኮ ነው ማርያምን ጥሩ አይደለም። አንቦጫጨቅ። በ social media ላይ ደግሞ እንደዚህ አይነት ነገር ጥሩ ነገሮች መልቀቅ ሲታይ ኢትዮጵያኖች እንደዚህ ናቸው መባል ራሱ ጥሩ አይደለም። እንደው ቻይናዎችን ናቸው፣ የውጭ ሀገር ዜጎችን ናቸው፣ ይዋደዳሉ፣ ይፋቀራሉ። አላበኝ ሰው መከየር ስላልከፈትኩ ነው by the way። እና ጥሩ አይደለም። ማርያምን ፍቅርን ስበኩ፣ ጥሩነትን ስበኩ፣ ደግነት። እኔ social media ላይ ምን አይተሽበታል ብትሉኝ ወይንም ደግሞ ስለ social media ተናገሪ። Social media ለቸገረው የሚያጎርሱ፣ ለታመመ የሚያስታምሙበት ምርጥ ኤርትራውያኖች፣ ምርጥ የሀገሮች ልጆች፣ ምርጥ ኢትዮጵያኖች አሉ። ከነዛ መካከል ደግሞ ማሸንጎችም አሉ፣ ኢትዮጵያዎችን የማይወዱ ማለት ነው፣ ወይንም ደግሞ የማይወክሉ ማለት ነው። ያ ማለት እኛ አገራችንን አናቆሽሽ ወይንም ደግሞ አገራችንን አናሰድብ። ውዶችዬ በእውነት ተንኮል ምን ሰራላችኋል? የሰውን ብዶ የሰው ቀልብ ምን ይላል ድሮ ሰው የሀገሬ ሰው፣ የሰው ቀልብ ጥሩ አይደለም እና ቀልብም ጥሩ አይደለም። ያቺ ልጅ ፈግታ አገኝበታለሁ እና እኔ ሰሞኑን ልቤ ከነካኝ ነገር ላከፍላችሁ። የሆነች ልጅ እኔ ጋር መታ ነበርና እንደውም በጣም በጥሩ ሁኔታ የሆነ ልጅ እያገዛት ይገኛል። ስም መግለጽ አልፈልግም ማለት ነው። በጣም ምስኪን ወንድማችን አለና serious ልጅ እኔ ስለ ሰዎች በጣም ነው የማወራውና ልጅቱ ምን አለች? YouTube channel ን የምፈልገው አባቴን ለማሳከም ሰርቼ ሲከፍለኝ አባቴን ጥሩ ውጤት ሕክምና እንዳስገባው ነው ሲከፍለኝ። አያችሁ፣ አንዳንዱ ሰው ደግሞ አላማ አለው። YouTube ን ሲከፍተው social media ላይ ሲመጣ ለአላማ ተነስቶ ነው የሚመጣው። በቃ አገር ሊረዳበት፣ የተቸገረ ሊረዳበት፣ የተቸገረ መስጊድን ሊረዳበት፣ የተቸገረ ቤተክርስቲያን ለጠዋፍ ሊሰጥበት ነው። እና አንድ ሰው social media ላይ ሲመጣ ወይ ወሬ ይዞ ሊበጠረቅበት አይደለም፣ መልካም ነገር ሊሰሩበት ነው። ለተቸገሩ ሊያረጉበት፣ ለተራበ ለየቲም ሊያዝንበት፣ ለየቲም ሊያረግበት ስለሆነ በእናታችሁ social media ላይ ጥሩ ነገር ስሩ። የሚሰራውን ሰው ደግሞ አትንቀፉ። መስራት የማይችል ነው ያን ነገር የማያረገው፣ ያን ነገር ይሄን ነገር እያረገ ቆሻሻ ነገር የሚያደርገው መስራት የማይችል ነው። የሚሰሩትን ሰዎች ሞራል ለመንካት ነው እና ጥሩ ነገር አይደለም ወገኖቼ። ይቅርታን እንባባል፣ ከልብ ከውስጣችን ይቅርታን እንወቅ ዘንትን። ምክንያቱም ከመጣንበት ህብረተሰብ ሊሆን ይችላል፣ ከጥሩ ቤተሰብ ወይንም ከጎረቤት። ተንኮልን የምንማረው እኛ መልካም ነገርን ተማሩ። እውነት ደሴ ነደደች፣ ነፍሰ ዝጋቸው ይንደድና ምቀኛን ያንሳልን፣ የምር ባንዳን ያጥፋልን። በእውነት ይሄ ዘረኛነት ይቅርብን። መልካም ነገሮች፣ ምርጥ ኢትዮጵያኖች ውጡ ማለት ነው። ምርጥ ኢትዮጵያኖች እንድንወጣ፣ ሀገራችን ሰላም እንደሆነ። ስደት ስደት ነው። I'm sorry፣ የትም ቦታ ላይ ብንሄድ ስደት ስደት ነው። የሰው ሀገር የሰው ወርቅ አያደምቅ ይላል የሀገር ሰው እና የሰው ሀገር የሰው ነው። የሰው ወርቅ የሰው ነው። የሰው ወርቅ ስለማያደምቅ ማለት ነው። እና የሰው ሀገር የሰው ስለሆነ ድረስ በእናታችሁ በእውነት ነው የምላችሁ እና ማለት ነው ሰው እንትን አትበሉ፣ ሰዎችን አትቀፉ። እኔ ኢትዮጵያኖችን ማለት ነው በጣም ነው የምወዳቸው። ሲቀጥል ምርጥ ኤርትራኖች አሉ፣ ምርጥ ወንድሞች። እኔ ዩቱብ ካስተዋወቀኝ ነገር ቢኖር ማለት ከዩቱብ ካገኘሁበት ነገር ቢኖር መልካም ወንድሞችን፣ መልካም እህቶችን፣ መልካም ምርጥ ኢትዮጵያኖችን አይቼበታለሁ። Social media ለመልካም ነገር ከተጠቀምነው በጣም fun ያደርጋል ማለት ነው። Social media ማለት ጥሩ ነገር ነው። መልካም ነገር ሰርተን አግኝተን በቅርቡ ደግሞ በቃ monetize መሆን አምሮኛል ማለት ነው። እኔም በቃ ብጥርቅ ምናምን በቃ ሀብታም famous በ face እንዳጫቁት ሰምተሻል፣ እያንዳንድሽ አልሰማሁም አላየሁም እንዳትሉ እሺ፣ ሰምታችኋል። እና ሀገራችንን ሰላም ፍቅሯን ያምጣልን፣ ኢትዮጵያን ሰላሟን ያምዛልን። ፍቅር ለሀገራችን፣ ሰላም ለኢትዮጵያ፣ ኢትዮጵያን ሰላም ያድርግልን። በጣም ወዳችኋለሁ፣ አከብራችኋለሁ። ይቅርታን እንወቅ። ሀገራችን ሰላም እንዲሆን ሁላችንም ይቅር እንባባል፣ ለፈጣሪ እንጸልይ። በእውነት በምንችለው ሙስሊም ክርስቲያኖች፣ የሀገሮች ልጆች አንባላላ። ሙስሊም ክርስቲያኑ ነው። የድሮ የክርስቲያን በዓል ሲሆን ክርስቲያኑ ሙስሊሞች የክርስቲያንን በዓል ያከብራሉ። ክርስቲያኖች ደግሞ የሙስሊሞችን በዓል በማክበር ነው የምንታወቀው። እኛ ወለየዎች የተኛውን ብሔር ኢትዮጵያኖች ብሔር ብሔረሰቦችን ብንሆን እምነታችን አንድ ነው በእውነት። እና ያን ነገር የታደ ዛሬ ያ ነገር የታደ? አንዳንዶቹ ወይ እንደዚህ ነው አይደለም የሚሉ አሉ። እኔ የማውቃቸው እንኳን ይኖራሉ። እና ዛሬ ትናንትና መተን አይደለም፣ ስደት ላይ መተን ምንነቱን ስላወቅን አይደለም። ስደት ስደት ነው። የሰው ሀገር የሰው ሀገር፣ ሰው ሀገር ብንደሰተው የሰው ሀገር ደስታ እዚሁ ነው የሚቀረው። በእውነት ነው የምላችሁ። የሀገራችን ፍቅር ካለ ሀገራችን ላይ መኖር እንችላለን፣ ማጌጥ እንችላለን፣ መሮጥ እንችላለን። ምን አለ መሰለሽ፣ አንድ ታሪክ ልንገራችሁ። የሆነ ሴትዮ ምን አለች መሰለሽ፣ ልጆቼ እብድ ይሉኛል፣ የአማኑኤል እብድ ይሉኛል። የ18 ዓመቷ ልጅ ግን እናቴ መድኃኒትሽን ዋጭ ብላ ትለኛለች፣ እብድ እንዳይሉሽ። እኛ የኢትዮጵያ ሕዝብ ካቀረበን በድንጋይ የሚመቱኝም አሉ አለች። እኛ ከቀረብን እብዶች አይደለንም ብለዋል። እና በእውነት ነው የምላችሁ፣ ወዳችኋለሁ። ሰላም።